ኢየሱስ ክርስቶስን ሳታየው ሰምተህ ሳታየው አምነህበት የሚከተልህ ነገር ስደት ከሆነ ለምን ያዋጣል? እሱን ማመን ከቤተሰብ የሚያራርቅ ከሆነ፣ ከልጆች የሚያቆራርጥ፣ ከእናት ከአባት የሚለይ ከሆነ really ያዋጣል ወይ? ታስታውሳላችሁ? ያቺ ብዙ ጊዜ የምንተርካት ሴትዮ ዮሐንስ ወንጌል ምዕራፍ 4 ላይ ሄዶ ውሃ አጠጪኝ አላት። መጀመሪያ በእኩል ደረጃ መመላለስ ጀመረች እና ሁለተኛ ደረጃ ላይ ስትሄድ ነቢይ ሳይሆን አይቀርም አለች እና ትንሽ reserved ሆነች። በኋላ ግን ነገር ዓለሟን ትታ ተራ ሰውዬ ነው፣ ልብስ አልቀየረም፣ title አልቀየረም፣ ቅድም ውሃ ጠማኝ ያለው ነው። ትንሽ ደቂቃ intimacy ከሱ ጋር ስትወስድ ግን መሬት እያስክ ትመጣ እና ሄደችና አረ ጉዴን ነገረ። ለእኛ ጉዳችን ብቻ አይደለም የነገረ፣ ለእኛ አድራሻችንን ነገረ። በደሙ ተጽፎልናል ይላል ጌታ ኢየሱስ ነው ያለው። ስፍራን አዘጋጅላችሁ ዘንድ እሄዳለሁ እላችሁ ነበር፣ ግን ነው በአባቴ ዘንድ ብዙ መኖሪያ አለ። ለአንተ፣ ለአንተ፣ ለአንቺ፣ ለእኔ፣ yes፣ ለአንተ ያው ሊያደርገው እንደሚችል በእሱ አምኗልና። እንዴት? ለምን? አብርሃም እንደዚህ አለ። እግዚአብሔር እንደሚወደው እርግጠኛ ነው። መጽሐፍ ቅዱስ አብርሃም የእግዚአብሔር ወዳጅ ይላል አለ። ሲጸልዩ ሁሉ እኮ በብሉይ ኪዳን ዘመን የወዳጅህ አብርሃም ልጆች ነን ብለው በአብርሃም በኩል እኮ ነው የሚገቡት። እንደኛ በኢየሱስ ክርስቶስ በኩል እኮ አለ። ኢየሱስ የሚወደንን ልክና በኢየሱስ ያለን access እንዳይቀልባችሁ። እንኳን በኢየሱስ በአብርሃም ስም ተለምኖ ሰርቶ ያውቃል ድሮ። ህይወት በጣም ከባድ የሆነብን አንዱ ምክንያት እሱ ነው። በጣም ተቸከልን። መጽሐፍ ቅዱስ ደግሞ የመጨረሻ ትልቅ ነገር አድርጎ የሚናገረው ምንድነው ከተባለ መጽሐፍ ቅዱስ ትልቁ gift ኡ unity ነው። ከጌታ ጋር እንደገና reunite ማድረግ፣ ከጌታ ጋር እንደገና መገናኘት እና እሱን ፊት ለፊት ማየት። ለብዙዎቻችን የቆየ የቀረ የሚመስል ግን መጽሐፍ ቅዱስ ላይ የተባረከው ተስፋችን የሚል ቅድም እንደነገርኳችሁ ክርስትናን የተለየ የሚያደርገው እና አመጣጡን ተናግሮ ምን ብሎ ሲመጣ እኮ እንደ ድሮ አይደለም። ታውቃላችሁ፣ ከገሊላ ናዝሬት ምናምን ሲጓዝ ሊከርም አይደለም የሚመጣው። እንደዚህ ይላል። በጣም ደስ ይለኛል። በአምባ ላይ ፈረስ ተቀምጦ በመላእክት አለቆች ታጅቦ በጭኖቹ ላይ የጌታዎች ሁሉ ጌታ የነገስታት ሁሉ ንጉሥ የሚል ተጽፎ ይመጣል። የምንጠብቀው ኢየሱስ ይመጣል። ውዳችን ይመጣል። እና ትልቁ ጉዳያችን እሱ ነው። ይመጣል። እና ይሄ ምድር ባይመቼ ለጊዜው ነው። ያን ያህል don't make it a big deal። ማንም ሳይመቸው መኖር አይወድም። ውሸት ምን ይሰራል? ልባችን እሱ ላይ ይታሰር። ጳውሎስ እንደሱ ነው ያለው። ልሄድ ከጌታ ጋር ልሆን እናፍቃለሁ። ለእኔ ከሁሉ የሚሻል እሱ ነውና አሁን በዚህ መሆኔ ግን ለእናንተ ይጠቅማል ብዬ በዚህ በሁለቱ እጨነቃለሁና ጥቂት እንደምቆይ
አዲሱን ቤቴ።